እናትህን በጣም ትወዳታለህ።
በጣም።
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 42 ዓመቷ ነው።
አሜን።
ነገር ግን ሁሌ ቀን በቀን ትጨቀጭቃለች። የምትጨቀጭቅ ደግሞ ልጅ ካልሰጠኸኝ ብላ ነው። ልክ ነኝ?
አዎ።
I got broads in Atlanta. Just to lean the family. Credit cards and the scammers. Hitting the licks in the van.
የሆነ ጊዜ እንዲህ ዝም ብለህ ትንቢት አድርገህ ሲሳካልህ ማያሽቃብጥ ነገር የለም እኮ። ማይክራፎኑ ላይ አይታችኋል። ይመቸን ይመቸን።
ሁሌ ዘፍናኖን በቃ part two አሁን 3 ነን ኬና ሚናተኖ ሚናተኖ።
ስቲቭ ጉድፈላ፣ በቃ ስቲቭ ጉድፈላ።
ለኖ አይነታዲያ ሌላላ አያ መንገድ መንገድ አሳይነ መንገድ መንገድ አሳይነ እኔና ያንተ ፍቅሪ እግዚአብሔር ስጦታ እኔና ያንተ ሚስጥሪ ታውቃለህ አንጀቴ ኬነ ሚንጎለኖ ሚንጎለኖ ኬነ ሚናንሰኖ ሚናንሰኖ አይነ ታዲያ ሌላላ አያ መንገድ መንገድ አሳይነ መንገድ መንገድ አሳይነ እኔና ያንተ ፍቅሪ እግዚአብሔር ስጦታ እኔና ያንተ ሚስጥሪ ታውቃለህ አንጀቴ ኬነ ሚንጎለኖ ሚንጎለኖ ኬነ ሚናንሰኖ ሚናንሰኖ አይነ ታዲያ ሌላላ አያ።
አንቺ ምንም አልጎደለብሽም፣ ምንም አልጎደለብሽም። ያሁን በዚህ ድምፅ ስቲፍና እናንተና በቃ ውሃ በላችሁ እኮ። ከእንግዲህ ማን ያለ ቅንብር አንሰማ።
ሻሩክ ካህን አለ፣ ሰልማን ካህን አለ። እዚህ ማን አለች? ብርቱካን አለች፣ ጄሪካን አለ። በጣም የሚገርም ነገር እኮ ነው እኮ። አንድ ልጨምርልህ፣ ኤርናይክ አለ፣ ኤርማክስ አለ ጫማ በውጩ ዓለም። እዚህ ኤርጌንዶ አለ። ሀገራችንን ባናጣጥል ጥሩ ነው። እኔ አንድ ልጨምርልህ፣ ሱፐርማን አለ፣ ስፓይደርማን፣ ባትማን አለ። እኛ የምናውቀው ሱሌማንን ነው። ገብቷል አደለ? በጣም ይገርማል እኮ።
ሱሌይማን አለ እኛ ጋ ሱሌይማን አለ። እንዳይከፋችሁ ዩናይትድ ደጋፊዎች ካላችሁ እንዳይከፋችሁ። ምንም ላደርግ አልችልም። እኔ ግን አርስዬ ነኝ በሆነም እናንተ ግን እንዲደብራችሁ አልፈልግም።
ሰላም እዚህ ቤት። ውይ እንዴት ዋልሽ? ነይ ግቢ። አይ አልገባም፣ ከቤት አሁን ስራ ስላለኝ እመለሳለሁ። እሺ ይሁን በቃ ይሁን። እንዴት ነሽ አክስቴ? ውይ ናውል እንዴት ነህ? ሰላም ነኝ። አይ እያጠናህ ነው? አዎ እያጠናሁ ነው። በርታ በርታ። በይ በቃ በይ። እሺ በቃ ሰላም ወይ። አንተ ልጅ ሰው ሲያወራ ጣልቃ አትግባ አላልኩህም?
ብለሻል።
እና ሰላም ሆነች አልሆነች ምን አገባ?
ምንም ምንም።
እረስቼው እትዬ አልማዝ ቤት 7 ሰዓት ላይ ጸበል እንዳትቀሪ። እሺ አልቀርም። አክስቴ እኔም ጸበል ልቅመስ።
ማዘር ይችላሉ። ማዘር በጣም ነው የሚችሉት። ልጁ ቀልቃላ ነው። እኔም ተስማምቻለሁ በዚህ ውሳኔ። ይመቾት ማዘር።
እሺ ሰላም፣ እዚህ ድርጅት ለመቀጠር ፈልጌ ነበረ።
እሺ፣ እዚህ ድርጅት ለመቀጠር አንደኛው ጥያቄ እኔ የምለውን ተቃራኒ መመለስ ነው።
እሺ ችግር የለውም።
እሺ ጥሩ።
መጥፎ።
ና።
ሂድ።
አስጠሊ።
ፎንጋ።
ተሳስተሃል። ትክክል አይደለም።
ትክክል ነህ።
መልስ ትክክል አይደለም ለማለት ፈልጌ ነው።
መልስ ትክክል ነው ለማለት ፈልጌ ነው።
ዝም በል ሰውዬ።
አውራ ሴትዮ።
ጥያቄውን መመለስ ማቆም አለብህ።
ጥያቄውን መመለስ መጀመር አለብህ።
ውጣልኝ አሁን።
ግባልኝ በኋላ።
በፈጣሪ ስም።
በሰይጣን ስም።
አባርሬያለሁ። በቃ።
ቀጥሬ ያለው በቃ። እሺ በጣም ነው የማመሰግነው። ነገ ስራ ጀምራለሁ። Thank you።
ልጁ ምንም ነገር አላጠፋም፣ ተቃራኒ እየመለሰ ነው።
ሰላም ነው ልጅ? ሰላም ነው father? ደህና ነህ? አለን። እንዴት ናችሁ? አለን። ኮሌጅ ስንት ነው የሚቀረው? 3 አመት። እንዴት 3 አመት? አሁን 3 ወር ተምረሃል። ለዛ አንድ አመት ካልቆጠርከው 2 አመት ነው የሚቀረው ማለት ነው። 3 ወር ተምሬያለሁ። ለዛ አሁን እኔ አላቅም እያልከኝ ነው? አይደለም እያልኩኝ አይደለም። አንተ ስለተማርክ አንተ ታውቃለኝ አናውቅም። አይደለም ሶስት okay፣ ውሸታም እያልከኝ ነው። እሺ ሄደህ ግሽጣ አምጣ። ግሽጣ የለንም እኮ። እና ስለሌለ አይደል አምጣ ያልኩህ። እና እቺ መኪና ገዛናት ለምንድን ነው? አዎ ግሽጣ ለማምጣት። ብር የለኝም በለኛ። አይ ብር አለኝ። አይ ብር የለኝም በለኛ። አይ አለ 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 father። ብር የለኝም አትለኝም? የለኝም። ብር ሰጥቼ አልነበር? የት ነው የምታጠፈው? አሁን ስጀምር እናንተ ችግር አለባችሁ መሰለኝ። አሁን በቃ እንዲህ ብር ከዛፍ ምናምን የሚመጣ ነው ይመስላል። ሄጄ ግሽጣ ላመጣ ነው። ቆይና የት ነው የምትሄደው? አልጨረስኩም።
Father ሲደብረው መከራ ነው በቃ።
መከራ ነው የሚጫወት ባህል ነው የምልህ በቃ።
ዘፈን ማለት ከተለቀቀ ሙሉ ኢትዮጵያን ነው የሚያነቃንቀው። የምሬ ነው።
በረሃብ ነው ሙሉ ኢትዮጵያን አላለም። ዘፈኑ አይተዋላ። ግጥሙ ከወሎ ተነስቶ የተገባ ወላይታ አለ ያሳይ። እንደዚህ አይነት ግጥም አለ እንዴ?
ስለምወዳን ነው ወላይታን ታኩሪ።
አይ ከወሎ እኮ በአንድ ወላይታ እኮ ስንት ኪሎ ሜትር ነው ከወሎ ወላይታ? እንዴት በአንድ ግጥም በየት በየት ብላ መጣው?
ወደ ወላይታ በጣም እኮ ከባድ ነው እኮ፣ እንዴት አመጣኸው?
ልጁ ሁለተኛ ወደ ሙዚቃ ዓለም ከተመለሰ እኔ እቀጣለሁ። ሁለተኛ በቃ ምንድነው እንዲህ emotional damage ይቻላል እንዴ family? ኧረ ከባድ ነው፣ ከባድ ነው።
ሰላም ሰላም፣ ባኢስ ነኝ።
ይሄ ለሁሉም ቦታ የሚመች ቀልድ፣ ሰውየው ራሱ ወላሂ ይመቸው። በቃ fun የሆነ ሰው በቃ በፈለግከው ነገር ይገጥምልሃል፣ ታመጣዋለህ። ይመቸን ነው የምልህ።
አዴ ባልታዛር የጠፋ ሰው ይላል። ዛሬ ከነጋ እዚህ ሰፈር ውስጥ ምን አላየሁሽም። ምን እሺ ነው? ኧረ አለው ሚስት አልነገረችም እንዴ? ምኑን ያልነገረች? አይ ዛሬ ከእሷ ጋር አንድ ላይ ነው ያለው ብዬ ነዋ። ማለት አብረን ነው ያለው ስትል ምን እየሰራችሁ? ኧረ አትናደድ፣ ምንም አልሰራችም። ተኝተን ነው ያለው።
ባልታዛር ከሚስት ጋር ተኝቶ ነው ያሉት። ምንም ሰላማዊ ነው። ኧረ ተው ፍታቸው በቃ። ይሄ normal እኮ ነው።
ተጠርጣሪው ያየው ሰው ሁሉ መንገድ ላይ እንደ ውሻ ብሎ ይጠቋቁሙበታል።
ተጠርጣሪው ኑሮ የተመቸው ጉማሬ መስሏል።
አንተ እንደዚህ ቀልረፍ። ተጠርጣሪው ጥቁር ከስክስ ጫማ ነው የሚመስለው።
ተጠርጣሪው ወንድ ይሁን ሴት አይታወቅም። ጡቱ ወርዷል።
ጡት ይላል እንዳት ደረት ነው። ተጠርጣሪ ፊት ይሁን ዳሌ እንዳለው አላውቅም። ይሄ ሰፊ ዳሌ።
ተጠርጣሪው ሆዱ ትልቅ ነው።
ያለም ፊትም ትልቅ ነው። ተጠርጣሪው ከንፈሩ ትልቅ ከመሆኑ የተነሳ ጠልፎት ይወድቃል ሁሌ።
ይሄ ከንፈር ማለት ነው ብዙ ሴቶች የሚወዱት።
ተጠርጣሪው ይኸው ዛፍ አየ ሊንጠላጠል ነው ሄደ ነው ይህ ዝንጀሮ።
ኑሮ የተመቸው ጉማሬ በጣም ደስ ይላል። ኧረ እባክህ ኧረ እንዲህ emotion ማ ከባድ ነው። ልጁ ራሱ ምንም አይመስለውም። በቃ እንደፈለገ እንደዛ ፊቱ ላይ ሲንቦራጨቅ ሴት ይሁን ወንድ ይሁን አይታወቅም። ጡቱ ወርዷል፣ ደረት ነው አለ እሱ ራሱ። ይመቻቹ።
ኦፍ አባት፣ እባክህ እባክህ መንሱሬ እባክህ፣ እኔ እስከ ዛሬ ድረስ ይቆጨኛል አባቴን በደንብ ባለመንከባከቤ። ድሮ መንከባከበዋለሁ፣ ግን በደንብ ባለመንከባከቤ ይቆጨኛል። ሲሞቱ ነው የሚቆጭ አባቴ፣ አላህ ይራመውና ሲሞቱ ነው የሚቆጭ። ምን የመሰሉ አባት አለ መንሱሬ፣ እባክህ ተንከባከባቸው እባክህ። የት ናቸው ያሉት አባቴ? እባክህ ሲሄዱ በጣም ነው የሚቆጭ። አድርሱለት ለመንሱሬ። የአባት ሞትና የድንጋይ መቀመጫ እያደር ይቆረቁራል።
መንሱር ምን ሆኖ ነው ግን እንደዛ ብር የሚበተነው ሳክስ ነው? የምሬ ነው የምላችሁ family፣ ሳክስ ነው። እዛ ከሆነማ በጣም ይከብዳል። የምር እኔ ሀብቱን አይስጠኝ። እንደዚህ አይነት ሀብት ከሆነ ይህ ድድብና ነው እንጂ ሀብት አይደለም። የምሬ ነው የምላችሁ።
በጃፓን መስሪያ ቤቶች ሰራተኞቻቸው ከምሳ በኋላ ለአንድ ሰዓት እንዲተኙ ይፈቀድላቸዋል። የሚገርመው ደግሞ ደክሞት የተኛ ሰራተኛ ስራውን በአግባቡ ሲሰራ እንደነበር ሲሆን የሚቆጠረው ተኝተውም ሲነሱ አዲስ ኃይል ይኖራቸዋል በሚል እንደምትመለከቱት መተኛቸውን ሳይቀር የሚያዘጋጅላቸው ሙሉ በሙሉ መስሪያ ቤቱ ነው። በመስሪያ ቤቶች ብቻ አይደለም፣ በትምህርት ቤቶችም ተማሪዎች ተቀምጠው የሚማሩባቸው ወንበሮች መተኛም እንዲሆናቸው ተብሎ ታሳቢ ተደርጎ የተሰራ ሲሆን እንደምትመለከቱት የመተኛ ክፍለ ጊዜም ይኖራቸዋል። ታዲያ ይህ ነገር ለእኛ ሳያስፈልገንም ትላላችሁ? እንደው ቢፈቀድ እንኳን ሊኖር የማይችልባቸው ትምህርት ቤቶች ወይም መስሪያ ቤቶችን እስኪ comment ላይ ጻፉልኝ።
እኛ አሁን የሚያስፈልገን እንደ አንድ ሰው ሀሳብ ስራው ነው። ስራው መጀመሪያ መገኘት አለበት። ስራው ራሱ የሌለ አንተ መተኛ ትላለህ። ለምን እንቅልፉ ቀርቶ 24 ሰዓት አይሰሩም? ስራው የለም። ልጆች ተመርቆ ባዶ እየተቀመጡ ነው። አሰክሱን፣ በቃ አሰክሱን። እንደዚያ እያላችሁ ከትላልቅ ሀገሮች ጋራ compare አታርጉ።
አባት ወደ ኢሚግሬሽን ነህ?
አዎ፣ ወደ ኢሚግሬሽን።
ኢሚግሬሽን ከሆንከማ ይኸውልህ ፋይል እኮ መያዝ ያስፈልጋል።
ያስፈልገኛል?
አዎ፣ ፋይል መያዝ ያስፈልጋል።
እሺ፣ የት አገኛለሁ?
እኔ ጋር አለ። እኔ ጋር አለ። ፋይል መያዣ 50 ብር።
እኔ ጋር አለ። 50 ብር። ኧረ አልተወደደም፣ 50 ብር።
በቃ እሺ፣ እሺ።
እስክሪብቶ ሲይዛል የምፈርምበት ውስጥ መፈረሚያ ግዴታ ነው። አሁን እዛ ድረስ ሄደህ ከሚመልሱ ስንት ወር ጠብቀህ በዛ ተመላልሰህ አዎ ይሻላል።
እሺ፣
እኔ ጋር አለ።
እስክሪብቶ ስንት ነው?
30 ብር።
30 ብር።
30 ብር። አዎ። እንትንስ ፕላስተር ፋይልን አንድ ላይ አድርገህ ለራስህ ብዬ ነው።
ፕላስተር ያስፈልገኛል።
እዛ ገብተህ ግባ ግባ ከፈለክ እኔ ምን ትመለሳለህ ራስህ ከምትመለስ ፕላስተር ይሄኛው ፕላስተር አንድ ላይ ትይዝበታለህ። ይሄም 50 ብር።
ኧረ በስመ አብ፣ ኧረ ተወደደብኝ።
በቃ እዛ ድረስ ደርሰህ ከምትመለስ እኮ ብዬ ስንት ወር ጠብቀህ ይሻላል እንዴ። ረስቼው ፎቶ
ፎቶ የት አገኛለሁ?
ፎቶ እኔ ጋር አለ። ፎቶ ትላለህ እንዴ? እኔ ጋር እኮ አለ ፎቶ።
እሺ ስጭኝና በቃ ቶሎ።
በቃ ፎቶ ችግር የለውም፣ እኔ እሸጥልሃለሁ። እዚህ ጋር አለ።
ስንት ነው የመጣው?
200 ብር አንተ በቃ ይበቃል። 200 ብር በቃ ይቅናሽ አባት ይመች።
ና ና ና ና ና፣ የማንም ፎቶ ነው የሰጠው? የማንም አሪፍ ስራ ፈጠራ እንዴ አንተ እንዴ! እንደው አሁን ገና አስታወሰኝ። እዚህ ሰፈር እኮ እንዲህ ነው ያለው። በጣም ይመች፣ በጣም ይመች።
ደረሰ።
አንድ ከግማሽ እንጀራ ለሶስት ይበቃናል አባዬ።
ወይኔ ባሻ፣ ኧረ በእናትህ ጸልየን ከበላ ነው በረከት ይኖረዋል። አምጣው ዝም ብለህ።
ቤኪ ቤኪ የቱ?
ቤኪ? ወይኔ
መቷል መቷል። ቆሎም ሽሮም ጮማ ናቸው ሰው ተፋቅሮ ከበላቸው። ወይኔ ባሻ ወይኔ። መከትከቻ አይታል አባዬ? መከትከቻ።
ልጅ የምን አባ መከትከቻ ነው ለግማሽ ኪሎ ስጋ?
አያያያይ ለሶስት እኩል ቦታ መከትከት አለበት። አውቃለሁ ባህሪን ትበጠብጣለህ።
አረ በረሃብ ተቃጠልኩ፣ ጨጓሬ አንጀቴን በላው።
እንዴ ከበላ ለምንድን ነው ሰው የምታስቸግረው? እንደዚህ እንዲጮህ አድርገው ነው አባዬ። በመሬት ንዝረን ነው በለኛ አባዬ።
እንዲሁ ምንድን ነው ያንተ ደግሞ?
እየሰማሁት ነው።
ምኑን?
ወጡን።
ወይኔ
ትሰማለህ? ልስጥህ?
ኦ ባሻ።
ይኸው ሰው መጣ፣ ይኸው ሰው መጣ። ተሺ ግባ፣ ተሺ መጣ። ግባ ግባ ተሺ። ወይኔ አምላክ።
እና ባሻ ሁሉ ሰላም ነው?
ምን አንተ እያለ የሰላም ዘቡ የወፍ ድምፅ ራሱ መች ሰምቼ አውቃለሁ? ጸጥ ርጭ እኮ ነው የምታደርገው የኔ ጌታ። ተጮት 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 ተሽዬ።
ምንድን ነው የሰሞኑ አየር አልገረመው?
እንዴ በጣም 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 ነው የገረመኝ።
ለምን እሑድ ጠዋት ዝም ብለን ኳስ አንነሳም?
አይ ተሺ ጨዋታ እኮ ነው የሚናፍቀኝ።
ምንድን ነው አባዬ? ምንድን ነው የላክልኝ? ስማ አንተ እንጀራና ወጡን ሻግ አድርገው ተሺ ስለመጣ ተሺ እንኳን የሸመተ ያረሰም አይችለው ለሶስታችንም አይበቃም። በጣም ብዙ ነው የሚበላው። ደብቀው። ምንድን ነው አባዬ? ሲደርስ ጠብቀ ነው እንዴ እንደዚህ አይነት ቀልድ የምቀልደው?
እኔም በእህል ገመትከኝ። እኔም በእህል።
ተሺ እንደምታስበው አይደለም።
እኔ እኮ ያላንተ ሙስና ራሱ ብቻዬን አልበላም።
አበላም አውቃለሁ አውቃለሁ። ተሺ ያለ እኔ አበላም።
ብዙ ቺኮች አብረን እንዳልበላን
ብዙ ቺኮች አብረን በልተናል። ተሺ
በቅቶኛል። አንተ ነገር ባሽ።
ስልክ hack ተደርጎ ነው፣ እኔ አይደለሁም።
በቃ ሰላሙን።
አተ በቃ አምጡት፣ በቃ ሄዷል። ተሺ አምጡት፣ አምጡት። አንተ እኮ ነው። በጣም ቆንጆ፣ በጣም በጣም W፣ በጣም W።
በሞቴ በሞቴ አባዬ፣ አንዴ አንዴ አንዴ።
ጉረስልኝ እኔ ጌታ። አንተ ውሻ።
ምንድን ነው አባዬ?
የርዮን ንጉሥ ሰላም በልኝ።
ጃሉድ?
አይ ቦብ ማርሊ።
ቦብ።
ኧረ ገራሚ chick።
ኧረ ወንድ ነው አንተ፣ ወንድ ነው ወንድ ነው። በልበል።
እንጀራ አምሮኝ ነበር አጉርሽኝ ባባ።
ብቻውን ሲኒማ የሆነ ሰው፣ ኧረ ይመቸው ይሄ ልጅ። በቃ አሉ የተባሉ ቲክቶከሮቻችን ውስጥ ይሄ አንዱ ነው። ይሄ ልጅ ከሌለ እኔ ቲክቶክ ላይ ይደብረኛል ነው የምልህ። ብቻ ይመቸን። እስካሁን ቪዲዮን ያያችሁት እወዳችኋለሁ። ውስጣችሁ ልባችሁ ደግሞ ንጹህ ከሆነ subscribe ሳታደርጉ እንዳታልፏት።